ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አብረን እንሄድ ማለት ነው። ዛሬም በህፃን ሄቨን ላይ የተሰጠ ማብራሪያ አለ ከፖሊስ ማለት ነው። እሱን አብረን እስቲ እንየው ማለት ነው። በህፃን ሄቨን ጉዳይ የክልሉ ፖሊስ ኮሚሽን ምርመራ ሂደትን ምን ይመስል ነበረ? አሚኮ ህፃን ሄቨንን በተፈጸመባትን የአስገድዶ መድፈር ህይወቷን ማለፉን በተመለከተ ከሰሞኑ በስፋት መነጋገሪያ ሆኗል። የህፃን ሄቨን ጉዳይ በተመለከተ የአማራ ክልል ፖሊስ ኮሚሽነር ማብራሪያ ሰጥቷል። የአማራ ክልል ፖሊስ ኮሚሽነር ወንጀል ምርመራ ዘርፍ ኃላፊ ረዳት ኮሚሽነር ክንዱ ወንዴ ፖሊስ ወንጀልን የመከላከልና ወንጀልን ከተፈጸመ ደግሞ ተገቢውን ምርመራ አድርጎ ለህግ ማቅረብ ዋነኛው ዓላማ መሆኑን ተናግረዋል። በህፃን ሄቨን ላይ ወንጀልን የተፈጸመው ሐምሌ 25 2015 ዓ.ም ባህር ዳር ከተማ ከጠዋቱ 3 ሰዓት ቀበሌ 14 ልዩ ቦታው ስሙ ቆጠጢና በተባለ አካባቢ አሁን ጥፋተኛ ከተባለው ግለሰብ ግቢ ውስጥ መሆኑን ገልጸዋል። ፖሊስ መረጃው እንደደረሰው መርማሪና የወንጀሉ መከላከል ክፍልን ቦታውን ድረስ ሄዷል። በስፍራው ሟች ህፃን ሄቨንን አስገድዶ መድፈርና ግድያ ወንጀልን ተፈጽሞባት አግኝቷል። ፖሊስ ከአስክሬኑን ለሚመለከተው ሆስፒታል በመስጠት አስክሬኑን ምርመራ ተደርጓል። ወንጀሉን ፈጸመ የተባለው ተጠርጣሪ በቁጥጥር ስር በመዋል ወደ ምርመራ መግባቱን እና ማስረጃዎችን ማሰባሰብ አስታውሰዋል። ድርጊቱ በተፈጸመበት ወቅት በባህር ዳር እና አካባቢው ከፍተኛ የጸጥታ ችግር አጋጥሞ ስለነበረ ተከሳሹም ከሌሎቹም ግብረ አበሮቹ ጋር በመሆን አምልጦና ተሰውሮ ነበረ ያሉት የክልሉና የፌዴራልን የጸጥታ ተቋማትን ባደረጉት ርብርብ የባህር ዳርና አካባቢው ሰላም ሲመለስ ፖሊስ ተከሳሹን በክትትል መያዙን ተናግሯል። ተከሳሹ በቁጥጥር ስር ከዋለ በኋላ ምርመራን መቀጠሉን ነው የገለጹት። የክልሉ ፖሊስ ኮሚሽን ወንጀልን ምርመራው ጠንካራ ምርመራ በመመደብ ከኮሚሽን ሴቶችና ህጻናት መምሪያ ጋር በመቀናጀት ውጤታማ የሆነ የተጠናከረ ማስረጃ ያለው ሊያስቀጣ የሚችል መልኩ መዝገብን በማዘጋጀት ምርመራን መዝገቡን ለአቃቢ ሕግ መስጠቱን ነው የተናገሩት። አቃቢ ሕግም ክሱ በመመስረት የካቲት 20 2016 በዋለው ችሎት ተከሳሹ የ25 ዓመት ጽኑ እስራት እንዲፈረድበት ተደርጎ ነው ያሉት። ምርመራውን ወቅት ችግሮችን እንደነበሩ ያነሱትን ረዳት ኮሚሽነር ክንዱ ምርመራውን ተዳፍኖና ተለባብሶ እንዲቀር የሚያደርጉ ችግሮች እንደነበሩ ገልጸዋል። የክልሉ ፖሊስ ኮሚሽነር ወንጀልን ምርመራ ዘርፍን መዝገቡን ውጤታማ እንዲሆን በየቀኑ እየተገመገመ የፖሊስ ኮሚሽነር ሴቶች ህጻናትና መምሪያ ጋር በመሆን መዝገቡን የተሻለ እንዲሆን ማድረጉን ነው የተናገሩት። ምርመራውን ላደረጉት መርማሪዎችና ድጋፍ ላደረጉ መርማሪዎች ምስጋና አቅርበዋል። ወቅቱ ለምርመራ አስቸጋሪ የነበሩ ቢሆኑም ከተፈጸመ አሳዛኝ ድርጊት አንጻር ተገቢውን ክትትል ማድረጋቸውን ነው የተናገሩት። በዚያ ወቅት በሰራተኛቸው መርዝ በልተው የተገደሉ ሁለት ህጻናት እንደነበሩ ያስታወሱት ኃላፊውም የምርመራውን ሂደቱ ጎን ለጎን በመከታተል ተከሳሹን የዕድሜ ልክ እስራት እንዲወሰንባት ተደርጓል ብሏል። የህጻናት ሄቨን ትክክለኛ የሕክምና ምርመራ ማስረጃን እንዲመጣ ፖሊስ ተገቢውን ክትትል ማድረጉንም አስታውቋል። በፎረንሲክ ምርመራውን ዙሪያ ግን ክፍተቶች ነበሩ ነው ያሉት። ወንጀሉን የተፈጸመባት ወቅት እና አካባቢው አመች ስላልነበረ በነጻነት ምርመራውን ለማጣራት ፈተና እንደነበረ አስተውሏል።
የምርመራ ቡድኑ ችግሮቹን ተቋቁሞ መስራቱን ገልጿል። የሴቶችና የህፃናት የሚደርሰውን ጥቃት ኮሚሽነሩ በልዩ መንገድ እንደሚያሳዩ አመላክቷል። በኮሚሽነር ሴቶችና ህፃናት የሚደርሰውን ጥቃት የሚያጣራና የሚመረምር ክፍልና ለመከላከል ደግሞ መምሪያ አለው ነው ያሉት። ፖሊሱ ኮሚሽነር የሚጠበቅበት ሚና እየተወጣና ልዩ ድጋፍን የሚያስፈልጋቸውን ድጋፍ እያደረገ መሆኑ ነው ያመላከቱት። በአመቱ በርካታ አስገድዶ መድፈርን ወንጀሎችን መፈጸማቸውን ተናግሯል። ፖሊስ በርካታ የወንጀል መከላከያ ስራዎችን መስራቱንና ተፈጸመውን ወንጀልን ምርመራውን አጣርቶ ለፍርድ ለማቅረብና ወንጀለኞችን እንዲቀጡ በማድረግ በኩል ስራዎችን እየሰራ መሆኑን አስታውቋል። ህፃን ሄቨንን የምርመራ መዝገብን ወንጀልን ፈጽሞ መደበቅ እንደማይቻል ያሳያል ነው ያሉት ተገቢውን ማስረጃ በማምጣት እና የህግ የበላይነት እንዲከበር ፖሊስ ከፍተኛ ሚና ተጫውቷል ብለዋል። የሴቶችና ህጻናት ላይ ጥቃትን ከመፈጸም አስቀድሞ ተገቢውን ስራ እንደሚሰራ ገልጿል። ያለ እድሜ ጋብቻ የሚፈጽሙ ወንጀሎችና ከሴቶች ህጻናትና ማህበራዊ ጉዳዮች ቢሮና የሚከለከሉ አካላትን ጋር የሚመለከታቸውን አካል ጋር በመሆን ያለ እድሜ ጋብቻ የፈጸሙ አካላት ለህግ ማቅረብ ከመፈጸሙ በፊትም ጋብቻውን እንዲሰረዝ ማድረጋቸው ነው ያመለከቱት። ለሴቶችና ለህፃናት ላይ የሚፈጸሙ ወንጀልን ለመከላከል የሚሰራውን ስራ ተጠናክሮ ይቀጥላል ብለዋል። ወንጀለኞችን ለመከላከል ፖሊስ የስራውን ያለውን ስራ የክልሉ ህዝብ እንዲደግፍና በጋራ እንዲሰራ ጥሪ ያቀርባል። የትኛውም አይነት ወንጀል ሲፈጽም ማህበረሰቡ በአቅራቢያው በሚገኘው ፖሊስ ጣቢያ በመቅረብ ጥቆማ በመስጠት ማስረጃ በመሆንና ሌሎችም እገዛዎች ማድረግ የወንጀል መከላከያ ስራውን ተደራሽነት እንዲሆን አስተውሏል። ማድረግ ይጠበቅብናል ሲሉ ያሉትን ወንጀልን ፈጻሚዎችን ተገቢውን ቅጣት መቅጣት እንደሚገባቸውና የህግ የበላይነት መረጋገጥ እንዳለበት አስታውቋል። በህፃን ሄቨን ጉዳይ የሚነሱ አንዳንድ ሀሰተኛ መረጃ መታረም እንዳለባቸው አሳስቧል። ድርጊቱ የፈጸመው ግለሰብ እንዳመለጠ ተደርጎ የሚናፈሰውን ሀሰተኛ መረጃ መሆኑን ያነሱትን ኃላፊው ግለሰቡ በማረሚያ ቤት እየታረመ መሆኑን ገልጸዋል። ለህብረተሰቡ ለውጥ እንታጋለን ይላል እና ያስተላለፈው መልእክት ይሄ ነው። ደስ ይላል። ዋናው ህብረተሰቡ መስራታችሁ ነው። ትክክለኛ ፍርድም ህግም ጥሩ ነው። በርቱ። ግን መሻሻል አለባችሁ። ብዙ ነገሮች አሉ። በተለይ ህጻናቶች ላይ የሚደርሰው ነገር ይሄን አሰራር የክልሉም ሆነ የፌዴራልም መንግስት ይሄ ነገር ቢያሻሽለው ባይ ነኝ። እኔ በበኩሌ እንደዚህ አይነት ነገር መደገም የለበትም። በቃ ማቆም አለበት። እንደዚህ አይነት ነገሮች እየወጡ ስለሆነ በየሰዓቱ ዛሬም አዲስ አበባ ላይ አይታችኋል። ያው ገና ብቻ የሆነ እንትን ወጥተዋል። ብዙዎቻችሁ አይታችኋል። Social media የሆነች ልጅ አክስቷ እየፈለገቻት እያለ አካባቢው አንድ ትልቅ አባት ሽማግሌ ናቸው። ቤታቸው አስገብቶ ተደርሶባቸዋልና ምርመራ እየተሄደ ነበረ። ምናልባት ዶክተር ማናቸው እንትን ላይም ለቀውት ነበረ አይቼዋለሁ። እንደዚህ እንደዚህ ነገሮች በጣም እየተበረከቱ ስለሆነ ይህ ነገር በደንብ ህጉ ላይ መስራት አለበት ብዬ አስባለሁኝ። ሌላ ደግሞ ሰው አንድ ሰሞኑን የሄቨንን እናት እንትን እየተደረገላት ነበረ እርዳታ። እሱ ደግሞ አንዳንድ ቲክቶከሮች ይቁም እያሉ ነው። እርዳታው በቂ ነው እና በየቤቱ እየወሰዳችሁ ቲክቶከር ተሙ ነው። ተሙማን ታውቁታላችሁ። እንደዚህ አይነት ነገር በጥሩ ሁሌም የሚሳተፍ ሁሌም የማይጠፋ ጀግና ወንድም አሜሪካ ነው ያለ ተሙማን ታውቁታላችሁ። እና ጀግና የምር በቃ በእንደዚህ አይነት ቦታ ሁሌም አለሁ የሚል ሁሉም ሰው የሚወደው ቀና አስተሳሰብ ያለው ልጅ ነው እና እሱ በጣም አሪፍ መረጃ አስተላልፏል። በጣም ነው የተመቸኝ እውነት ለመናገር። ማለት በቃ አሁን እርዳታ ይሄ እርዳታ ነው እንጂ ከዚህ እስከዚህ ድረስ የሕክምና የሚሆን ብር አይደለም። ከ1 ሚሊዮን በታች ከ1 ሚሊዮን በላይ የሚሆን ነገር አይደለም። ዋና focus ማድረግ ያለብን ህጉ ላይ ነውና ድምጻችን በየቤቱ እየጠራችሁ የምር ማታ አስለቅሳኛለች። እኔ ትንሽም ምንድን ነው አለ 500 follow ያወራዋለው፣ 1000 follow ያለው እዛ ቤቷን እየጋበዘ እየጋበዘ እያስለቅሷት አላስ ምንድን ነው የምታስለቅሷት? በጣም የኔ ተመቸኝ። ብሩ የጊዜው ነው። ካነሰ ደግሞ ከኋላ በአንዳችን ቤት ስብስብ ብለን ይወጣልና አሁን በቂ ነው። በየቤቱ እያዞራችሁ አታስለቅሷት ያላት ነገር የምሬ ነው ተመቸኝና እንዲህ ነበር፣ እንዲህ ተደፈረች፣ እንደገና የማን ነው የምትነግሩት? የምር ያብራራበት መንገድ በጣም ነው ተመቸኝ። እውነት ነው። እንደገና አመት ሙሉ ስታለቅስ የኖረች ሴትዮ አሁን በየቲክቶካችሁ በየቤት እያዞሯችሁ አታስለቅሷት። አላስ 2 ቀን 3 ቀን ድጋፍ ተሰብስቧል። እኔም የተሙ ሀሳብ እጋራለሁኝ። በቂ ነው እንዳለውም የታመመ የለም፣ የኩላሊት እንትን የሚልለት የለም፣ dialysis የሚያደርግ የለም፣ ከዚህ እስከዚህ የሚል የለም እና በቃ normal እርዳታ ነበረ፣ በቂ ነው። ግን ወደዚህ ከገባን ሁሉም ፍትሁ ምናምን ስለምንረሳው አሁን እርዳታው በቂ ነው። ወደ ፍትህ እንሄድ፣ ፍትህ እንበል፣ ድምጻችን አንድ ይሁን። እየወሰዳችሁ እየቤታችሁ አታስለቅሷት። አመት ስታለቅስ ነበረች እናት ነች። እንደገና ያወቃችሁት ነገር መልሳችሁ አትጠይቋት። እሷ ተናግራለች ሚዲያ ላይ። ሌላም ደግሞ ብዙ የሚጠሯት ሰሞኑ የውሃ ሚዲያ ላይ አይደለ ቀረበችው። ብዙ ዩቱበሮች ደግሞ አነፍንፈው ጠብቋታል አለ ሊጠሯት እንደ ሰሞኑ ቃለ መጠይቅ አያስፈልግም። ቢጠይቋት የተለየ ነገር ስለሌለ እሷን ማድከም ነው። በጣም ከሰማ እንደው ከሰማች የትም YouTuber ቦታ እንዳትቀርቢ። በቃ የውሃ ሚዲያ መረጃ ወጥቷል፣ ያለው ነገር እሱ ወጥቷል። የትም ደግሞ ቲክቶከሮች ይበቃቸዋል ተብሏቸዋል። እየቤት እያዞራችሁ አታስለቅሷት ማለት ነው። ስለዚህ የተሙን ሀሳብ እኔ እረዳለሁ። በቃ መረዳት ካለባትም ከኋላም ትረዳለች። አሁን እርዳታ በማለት ማስበስብ እያላችሁ ደግሞ እንትናትን በቃ ራሴን አሞኛል እሰማችኋለሁ። እናንተ እንትን በሉ ነው የሆነ አስፈላጊ ነገር ካለ ነው በቃ እንደዚህ ወላሂ በጣም ነው የምታሳዝነው። እና እውነት እውነት ደግሞ የቤቱ እያዞራችሁ በዛውም follower ኣችሁ እንትን እያላችሁ አታስለቅሷት። አመት ሙሉ አልቅሳለች እና ልክ ነው በቃ ይበቃታል። እረፍት ታድርግ እስቲ። ስለዚህ ልክ ተሙ እንዳለውም ዋና ልጅቷ ጋር ወይም ደግሞ ይህ ህጉ ላይ ነው ሰው ሁሉም እየጮኸ ያለው። በጣም ደስ ይላል አንድ ላይ ሆኖ ሲጮህ ማለት ነው። ስለዚህ ይሄ ነገር እኔ ይጋራዋለሁ። በቃ ይሄን ይመስላል። የተሻለ ፍትህ እንዲመጣ የተሻለ ህግ እንዲመጣ የሁሉም ሰው ድምፅ መሆን አለበት ብዬ አስባለሁ። የዛሬው ይህን ይመስላል። ቪዲዮ like አድርጉ። በሌላ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።